ክርስቲያኖች እንግዲህ ደስ በሚል ሁኔታ እናታችን የድንግል ማርያም የተአምሯን መጽሐፍ ሰምተናል። ጊዜያችንን ለመቆጠብ መርሃ ግብራችንን አጠር አጠር አድርገን በሰዓቱ እናንተን መሸኘት ስላለብን ሁላችሁም በያላችሁበት አረፍ አረፍ በሉና የዕለቱን ትምህርተ ወንጌል መስማት ያስፈልጋል። ዛሬ ሁለት በዓል ነው እያከበርን ያለን። ግብር ነው የምንሄደው። እንደሚነገረው እግዚአብሔር ቃል ያዘኑትን ያጽናናል፣ ያረጋጋል፣ የራቀውን ያቀርባል፣ ተስፋ ለቆረጥ ተስፋችንን ያለመልማል፣ የታመመውን ይፈውሳል። የእግዚአብሔር ቃል የማያደርገው የማይሰራው ነገር የለም። ሁላችንም በእርጋታ ሆነን ከዚህ በመቀጠል አጠር ላለ ጊዜ ትምህርተ ወንጌል ይሰጣል። ባላችሁበት ናችሁ ትምህርተ ወንጌሉ ትሰሙ እያሳሰብ ዛሬ በመካከላችን ተገኝተው የሚያስተምሩን መምህራችን መምህር ሲሳይ የእግዚአብሔር አብ ቅዱስ እግዚአብሔር አብ ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ናቸው። ለመምህራችን ሚስጥሩን ጥበቡን ገልጾ ለእኛ ደግሞ ሰሚ አስተዋይ ልቡና እንዲያድለን የእሱ ቅዱስ ፈቃዱ ይሁንልን። በቀጥታ ወደ መምህራችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ?
ትንሽ ቀንስ።
እንደምን አደራችሁ? እንዴት አረፈዳችሁ? አሜን። የኃጢአታችንን ብዛት የሰውነታችንንም ክፋት ሳይመለከት በእድሜያችን ላይ ችንቀን የጨመረልን በዚህ ቅዱስ ስፍራ ሰብስቦን ቃሉን እንድንሰማ የፈቀደ የረዳ የአባቶቻችን የቅዱሳን አምላክ የእኛም አባት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከሊቀ ሰማዕታት ከቅዱስ ጊዮርጊስ ረድኤት በረከት ሁላችንንም ያሳትፈን፣ አሜን። እንደ አምላካችን ቅዱስ የለምና እንደ እግዚአብሔር አምላክ ቅዱስ ፍቃድ ለዛሬ የምንማማርበት የትምህርታችን ርዕስ ይህ ይሆናል። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና ካንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና ይላል። አንደኛ ሳሙኤል ምዕራፍ 2 ቁጥር 2። ለዛሬ እንደ እግዚአብሔር አምላክ ቅዱስ ፈቃድ በሚኖረን አጭር ጊዜ የምንማማርበት የትምህርታችን ርዕስ ይህ ይሆናል። እንደ እግዚአብሔር ያለ ምን የለም? የሰማችሁን ብቻ ንገሩኝ። እንደ እግዚአብሔር ያለ ምን የለም? ቅዱስ የለም። እንደ አምላካችን ያለም ጻድቅ የለም። ይህንን ርዕስ የመረጥንበት ምክንያት እንደ ቤተ ክርስቲያናችን ትውፊት እንደ ቅዱስ ያሬድ ይትባል ወይም አሰያየም ዛሬ የዐቢይ ጾም ሁለተኛውን ሰንበት ቅድስት ብለን እናስባለን። ምን ብለን እናስባለን? ቅድስት። የቅበላው ሰንበት ዘወረደ ይባላል። ሁለተኛው ሳምንት ቅድስት፣ ምኩራብ መጻጉዕ እያልን እንቀጥላለን። በዚህ ዕለት በመጀመሪያ ደረጃ የምናስበው የሚነበቡት ምንባባት፣ የሚሰበኩት ምስባካት ሁሉ ቅድም በቅዳሴውም እንደሰማችሁ መልእክትም ወንጌልም ሲነበብ የአምላካችንን ቅድስና፣ የሰንበትን ቅድስና የምናስብበት ዕለት ነው። አምላካችን እግዚአብሔር ሁላችሁም እንደምታውቁት በባህሪው ቅዱስ ነው። በባህሪው ምንድን ነው? ቅዱስ ነው። ቅድስና ገንዘቡ ነው። ማንም ያልሰጠው፣ ማንም የማይወስድበት። ለዚህ ነው የሳሙኤል እናት ሐና ስትዘምር ስትጸልይ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ፣ በማዳን ደስ ብሎኛል ካለች በኋላ እንደ እግዚአብሔር ያለ ቅዱስ የለም አለች። እንደ እግዚአብሔር ያለ ቅዱስ አለ ወገኖች? ማንም የለም። እንደ አምላካችን ያለ ጻድቅም ማንም የለም። ባህሪ ስለሆነ የአምላካችንን ቅድስና እንኳን በእኔ አንደበት በነቢያቱም በሐዋርያቱም አንደበት ተብራርቶ ተዘርዝሮ አያልቅም፣ ተመርምሮ አይደረስበትም። በዚህ ሰንበት ስለ አምላካችን ቅድስና ብቻ ሳይሆን ግን የጠራን የፈጠረን የምናመልከው ቅዱስ እንደሆነ እኛም ደግሞ በኑሯችን ሁሉ ቅዱሳን እንድንሆን የሚሰበክበት ዕለት ነው። እሱ በባህሪው ቅዱስ ነውና እኛ ደግሞ በኑሯችን ቅዱሳን እንድንሆን ቅዱሳት መጻሕፍት ይመክሩናል። ቅዱስ ጴጥሮስ በመልእክቱ ሲጽፍ አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ እንዲህ ብሎ ጽፎልናል። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ አለ። የጠራን ቅዱስ እንደሆነ፣ የጠራን ምን እንደሆነ አልሰማዋችሁም? ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። በኑሯችሁ ሁሉ ምን ሁኑ? በኑሯችን ሁሉ ቅዱሳን እንድንሆን ቅዱሱ እግዚአብሔር እኔንም እናንተንም ይርዳን። አሜን በሉልኝ። አዎ እኛ አንችልም። የአህያ ስጋ ይላሉ አባቶች፣ አልጋ ሲሉት ምንድን ነው? አመድ ነው፣ መሬት ነው። የእኛም ስጋ ቅድስና ሲሉት ርኩሰት ይስማማዋል። ጽድቅ ሲሉት ኩነኔ ይስማማዋል። ብዙዎቻችን ስጋችን በነፍሳችን ላይ የሰለጠነችብንን እኛ አንችልም። ሁሉን የሚችለው አምላክ በኑሯችን ሁሉ ቅዱሳን እንድንሆን አሁንም በቸርነቱ ብዛት ይርዳን። ሰው እንዴት ቅዱስ ይባላል? እንዴት ቅዱስ መሆን ይችላል? የሚሉም አንዳንድ ሰዎች አሉ። ይችላል። እግዚአብሔር በባህሪው ቅዱስ ነው። ሰው ደግሞ በኑሮው ቅዱስ መሆን ይችላል። እንደ እግዚአብሔር ማንም ቅዱስ የለም። ቅድም እንዳነበብነው እንደ እግዚአብሔር ማንም ጻድቅ የለም፣ ማንም የለም። ለምን? እንደ እግዚአብሔር ያለ ማንም የለም ተብሎም ተጽፏል። ኦሪት ዘዳግም ምዕራፍ 33 ቁጥር 26 ላይ እንደ እግዚአብሔር ያለ ጻድቅ፣ እንደ እግዚአብሔር ያለ ቅዱስ፣ እንደ እግዚአብሔር አምላካችን ያለ ማንም የለም። ማንም። ቅዱስ ማለት ልዩ ክቡር ማለት ነው። በተለይ እኛ ኦርቶዶክሳውያን ሃይማኖታቸውን ያጸኑ፣ ምግባራቸውን ያቀኑ፣ እግዚአብሔርን ደስ ያሰኙ፣ ዛሬ እንደምናከብረው የኢትዮጵያው ገበዝ ሊቀ ሰማዕታት እንደነ ቅዱስ ጊዮርጊስ ያሉትን ቅዱስ ብለን ስንጠራ አንዳንድ በውጭ ያሉ ወንድሞቻችን እንዴት ቅዱስ ትላላችሁ? ሰው እኮ ቅዱስ አይባልም። መጽሐፍ ቅዱሱ እንደ እግዚአብሔር ያለ ቅዱስ የለም ይላል። እንደ አምላካችን ያለ ቅዱስ የለም ይላል።
ቅዱስ እሱ ብቻ ነው፣ ጻድቅ እሱ ብቻ ነው ይሉናል። ግን ሰው ቅዱስ ይባላል አይባልም? ማስረጃ እንደውም በመጽሐፍ ቅዱስ ጊዜ ስለሌለን ጻድቅም ቅዱስም ስለተባለ አንድ ሰው እናንሳና ወደሚቀጥለው ነገራችን እናልፋለን። በማርቆስ ወንጌል ምዕራፍ 6 ቁጥር 18 ጀምሮ እንዲህ የሚል ቃል ተመዝግቦ እናገኛለን። የማርቆስ ወንጌል ምዕራፍ 6 ቁጥር 18፣ ሄሮድስ ቅዱስ ዮሐንስን በወህኒ አሳስሮት ነበረ። ይቃወመው ስለነበር ቅዱስ ዮሐንስ የወንድምህን የፊልጶስን ሚስት ልታገባ አይገባህም፣ የወንድምህን ሚስት ማግባት የወንድምህን አፍረተ ሥጋ መግለጥ ነው እያለ ዮሐንስ ይቃወመው ነበረ። ምን ይላል መጽሐፍ? ሄሮድስ የወንድሙን የፊልጶስን ሚስት ሄሮዳይዳን አግብቶ ነበርና በእርሷ ምክንያት ራሱ ልኮ ዮሐንስን በወህኒ አስይዞት አሳስሮት ነበር ይላል። ሄሮድስ የወንድምህን ሚስት እንዳታገባ እያለ ይቃወመው ስለነበረ መግደል ሲችል ያሰረበት ምክንያት እዛው ላይ ተጽፏል። ሄሮዳይዳ ግን ተቃውማ ልትገለው ትፈልገው ነበረ። ሄሮድስ ግን ንጉሱ ግን ዮሐንስ ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራው ነበር ይላል። ዮሐንስን ጻድቅና ምን አይነት ሰው እንደሆነ ምን ብሎ ቅዱስ ሰው ቅዱስ ይባላል አይባል? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የመማር ማስተማሩ ሂደት ውጤታማ እንዲሆን ስጠይቃችሁ እንደምንም መልሱልኝ። እሺ፣ ሰው ቅዱስ ይባላል አይባልም? መጽሐፍ ቅዱሳዊ ነው አይደለም? ሄሮድስ ዮሐንስ ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራውና ይጠባበቀው ነበር ይላል መጽሐፍ ቅዱስ ላይ። ቅድም አንብበናል። እኔ ቅዱስ ነኝና እናንተም ምን ሁኑ? ቅዱሳን ሁኑ ይላል። እግዚአብሔር በባህሪው ቅዱስ ነው። ሰው ደግሞ በጸጋ ቅዱስ ይሆናል። ግልጽ ነው። እግዚአብሔር አምላካችን በኃጢአት ያደፈውን ሰውነታችንን በንስሐ ሳሙና አጥበን ሳናጠራ እኔንም እናንተንም በሞት አይጥራ። ቅዱስ እግዚአብሔር በበደል ያደፈውን ማንነታችንን በኃጢአት የረከሰችውን ቅድስት ነፍሳችንን በንስሐ አጥበን ሳንቀድሳት ቅዱሱ እግዚአብሔር በሞት አይጥራን። አሜን። ይሄ በዛሬው ዕለት በመጀመሪያ የምናየው ነገር ነው። ቅድስት በሚለው ሁለተኛ ሳምንት እግዚአብሔርን ቅድስና የጠራን አምላክ ቅዱስ እንደሆነ እኛ ደግሞ በኑሯችን ቅዱሳን እንድንሆን የሚሰበክበት የሰንበት ዕለት ነው። ሌላው ሁለተኛው የሰንበትን ቅድስና የምናስብበት ዕለት ነው። ዛሬ በኦሪት ዘጸአት ምዕራፍ 20 ቁጥር 8 ላይ የሰንበትን ቀን ትቀድሰው ዘንድ አስብ ይላል የእግዚአብሔር ቃል። ሎሌዎችህ፣ ከብቶችህ፣ ቤቶችህ፣ በደጆችህ ያሉት እንግዳዎች ሁሉ በዚህ ቀን ምንም አይስሩ ተብሎ ተጽፏል። እግዚአብሔር 6 ቀን ሰርቶ በሰባተኛው ቀን አርፏልና ቤተ ክርስቲያን ሰንበተ አይሁድን ቀዳሚት ሰንበትንም ሰንበተ ክርስቲያን እሁድንም ሰንበት ብላ ታከብራለች። የሐዲስ ኪዳን ሰንበት ግን ከጽንሰቱ እስከ ዕርገቱ አዎ የዋለበት ዕለት እሁድ ነውና እሁድን ሰንበተ ክርስቲያን ብላ ታከብራለች፣ ታስባለች። በዚህ ዕለት በዚህ በሰንበት እንኳን ለአምልኮቱ ለመንበርከክ ለክብሩ ለመዘመር ቅዳሴ ለማስቀደስ፣ ኪዳን ለማድረስ፣ እንዲህ ያለውን ስብሐተ እግዚአብሔር ለማድረስ ማይመጡ ብዙ ክርስቲያኖች አሏት። እቺ ቤተ ክርስቲያን ብዙ ልጆች አሏት። ወገኖቼ እባካችሁ ከአቅማችን በላይ የሆነ ጉዳይ ካልገጠመን በቀር ቢያንስ ቢያንስ በዕለተ ሰንበት በቤቱ እንገኝ። እስቲ አንድ ማነጻጸሪያ ላንሳ። ወንድሞቻችን ሙስሊሞች ወይም የእስልምና ሃይማኖት ተከታይ ወንድሞቻችን አርብ አርብ በየሰፈራችሁ ተመልከቱ። ወደ ጁማ ሲሄዱ ሱቃቸውን ዘግተው ይሄዳሉ አይሄዱ? አሁን እውነት ነው የምትመሰክሩልኝ። ሱቃቸውን ዘግተው ይሄዳሉ አይሄዱ? ይሄዳሉ አይደል? ስራቸውን ዘግተው ነው የምላችሁ። በአብዛኛው እኛ እውነት ንገሩኝ፣ በሰንበት የመንግስትም የግል ስራ ክፍት ነው ዝግ ነው? ዝግ ነው አይደል? ስራችን እንኳን የኛ ዝግ ሆኖ ወደ ቤተ መቅደስ ለአምልኮቱ ለመንበርከክ አንመጣም። እዩት ስንፍናችንን። ይሄን ንጽጽር በደንብ እዩት። እኛ በዓመት አንድ ቀን ነው አይደል የምንሰግደው? በአብዛኛዎቻችን ማለት ነው። በአብዛኛዎቻችን መቼ ነው? የስቅለት ዕለት አይደለ? ግፋ ቢል 5 ቀን አይደል? ሰሞነ ሕማማት አይደለም? እናነጻጽረው እስቲ ስንፍናችንን። ወንድሞቻችን በቀን አምስቴ ይሰግዳሉ። ጥሩ ነው። አሁን ይህን ንጽጽር ያነሳሁት ምን ያስፈልጋል? አሁን ይህን ንጽጽር ማንሳት ምን ያስፈልጋል የሚል ሰው አለ እዚህ ውስጥ። ምን አሉ? ድሮ እኛ ግቢ አንድ እናት ነበሩ፣ እማማ አስናቁ የሚባሉ። መልክ ስጠኝ ሙያ ከጎረቤት እማራለሁ ይሉ ነበር። ገብቷቸዋል። እስቲ አንዳንዴ እስቲ ከጎረቤት እስቲ እንማር። ስንፍናችንን በእግዚአብሔር ቃል መስታወት እያየን ከስንፍናችን እንበርታ። እንዴት ስራ በሌለበት ዕለት ሰው ተኝቶ ያረፍዳል? እንዴት ወደ እግዚአብሔር ቤት አይመጣም? ተዉ ወገኖቼ፣ ለዚህ ለሚፈርስ ለሚበሰብስ ነገ ትልና ምስጥ ለሚበላው ስጋ እንኳን ብዙ እንደክማለን፣ ብዙ እንሮጣለን። ልክ ነኝ? 70ና 80 ዓመት ለምንኖርባት መሬት ብዙ እንሮጣለን፣ ብዙ እንወጣለን፣ ብዙ እንወርዳለን፣ ብዙ እንቆፍራለን፣ ብዙ እንደክማለን፣ ብዙ ላባችን ይፈሳል፣ ብዙ ወዛችን ይንጠፈጠፋል፣ ብዙ እንጨነቃለን፣ ብዙ ዋጋ፣ ብዙ መስዋዕትነት እንከፍላለን። ጥሩ ነው፣ ጥረህ ግረህ ብላ ስለሚል ቃሉ ጥሩ ነው። ግን ለዘላለማዊ ቤታችን ለነፍሳችን ቢያንስ ቢያንስ በሳምንት አንድ ቀን 3 ሰዓት 2 ሰዓት እንዴት እናጣለን ወገኖች? እባካችሁ የሰነፍንበት ያለፈው ዘመን ይብቃ። ዘመኑ እንደው እያለቀን የመጨረሻው ዘመን መጀመሪያ ላይ ደርሰናል። ትንቢቶች የሚፈጸሙበት፣ ምሳሌዎች የሚደርሱበት፣ ብዙ ደስ የማይሉ ዜናዎች ሁለቱ ጆሮቻችን የሚሰሙበት ጊዜ ላይ ደርሰናል። እያስፈራራኋችሁ አይደለም፣ እያየነው ነው። ግራ ገብቶን ተጨንቀናል። ዙሪያው ገደል ሆኖብናል። ቢያንስ በዚህ ወቅት እንኳን ወደ እግዚአብሔር አንመጣም? ምን እስክንሆን ነው የምንጠብቀው? ያልተቸገረ ሰው አለ? ንገሩኝ እንጂ ያልተቸገረ ሰው አለ? ድሮ ቸገረኝ የሚሉት እንግዲህ አነስተኛ ኑሮ የሚኖሩ ወይም በምንግባባበት ቋንቋ ድሆች የምንላቸው ሰዎች ናቸው። አሁን እኮ መካከለኛ ገቢ ያለውም ባለጠጋውም ተቸግሯል። ግራ ገብቶታል። ዙሪያው ገደል ሆኖበታል። ማጣፊያው አጥሮበታል። ሰው ብቻውን መንገድ ላይ እያወራ ሲሄድ ብታዩት አትፍረዱበት፣ ግራ ገብቶት። የምታውቁት ሰው ሰላም ሳይላችሁ ከፊት ለፊታችሁ እየመጣ ቢያልፋችሁ አይግረማችሁ። ሐሳብ ግራ ጋብቶት ነው። ጭንቀት ግራ ጋብቶት ነው። ወገኖቼ ልብ ካላየ ዓይን ያያል እንዴ? አያይም እኮ። እግዚአብሔር አምላካችን ለዚች ሀገር ሰላሟን ይመልስልን፣ የቸርነቱን ስራ ይስራልን። በዚህ ሱባኤያችን ወገኖቼ የምሕረት እጆቹ ይዘርጉልን። መፍትሄ ከሰው አንጠብቅም። መፍትሄ ከእግዚአብሔር ብቻ ነው። ቆንጆ ልብስ፣ ጥሩ ልብስ ለብሰው ድምፃቸውን ዝቅ አድርገው በየአብያተ ክርስቲያናቱ አንግሳችሁ ስትመለሱ እህቴ ቸግሮኛል እያሉ ቀስ እያሉ የሚለምናችሁ፣ ወንድሜ ቸግሮኛል የምትላችሁ ሴት አላያችሁ? አላያችሁም? አልበዙብንም እንዲህ አይነት ሰዎች? መለመን አፍረው እንዴት በተለመንኩበት ሰፈር እለምናለሁ ብለው አካባቢ ቀይረው እኮ የሚለምኑ ሰዎች አግኝተናል። የሚላስ የሚቀመስ የሚለበስ የሚጎረስ አጥተው ብዙዎች ግራ ገብቷቸዋል። በቃ ኑ፣ ቢያንስ እንኳን አሁን ለሰንበት ኑ፣ ኑ ደጅ እንጥናው፣ እንለምነው፣ በቃ እንለምነው። ከመዓት ወደ ምሕረት፣ ከቁጣ ወደ ትዕግስት ዘንበል በልልን። እንባዎቻችንን ከዓይኖቻችን ላይ አብስልን። ቸር ነህ፣ መሐሪ ነህ፣ ይቅር ባይ ነህ። ከእኛ ዘንድ ስህተት ካንተ ዘንድ ምሕረት አይታጣም። እባክህ ስለኛ አይደለም፣ ስለ ቅዱሳኑ፣ ስለነ ሊቀ ሰማዕታት፣ ስለነ ቅዱስ ጊዮርጊስ ስትል እባክህ ማረን እንበለው። ስለ ቅድስተ ቅዱሳን ስለ ድንግል ማርያም እባክህ ይቅር በለን፣ ራራልን፣ ቸር ነህ፣ እባክህ ቸግሮናል እንበለው። እባካችሁ እግዚአብሔርን ከለመንነው ይለመነናል። ግን በፍጹም ልባችን እንለምነው፣ በፍጹም ኃይላችን እንለምነው፣ ተመልሰን እንለምነው። ከተመለስን ይመለሳል አይመለስም? ይመለሳል። ቢያንስ ሰንበትን አክብረን ደጅ እንጥናው። እግዚአብሔር ይለመነናል። አሁንም ይለመነን። ስለ እናቱ ሲል ይለመነን። ስለ ስሙ፣ ስለተጠራንበት ስሙ ሲል ይለመነን። ወገኖቼ በየቤቱ እህህ በዝቷል። በቃ እህህ ነው። ልጆቼን ነገ ምን አበላ ይሆን? ምን አጠጣ ይሆን? ለምንም ነገር ዋስትና የለንም። ለምንም። ድሮ ድሮ ቤቴንም መኪናዬንም ሸጬ ቢሆን እቺን ክፉ ዘመን አልፋታለሁ እንል ነበር። ዘንድሮስ ምነው ዝም አላችሁ? እንኳን የእኛ የምንለው እኛ ራሳችን የራሳችን አለመሆናችን አውቀናል። ግራ ገብቶናል። በዚህ ሰንበት የሚሰበከው የእግዚአብሔር ቅድስና ደግሞ የጠራን ቅዱስ እንደሆነ እኛም ቅዱሳን እንድንሆን ደግሞ በዕለተ ሰንበት የሰንበትን ቅድስና አስበን ለአምልኮቱ ለመንበርከክ ለክብሩ ለመዘመር ደጅ ልንጠናው በቤቱ የምንሰባሰብበት ዕለት ነው። እባካችሁ ቢያንስ ከጎረቤቶቻችን አንነስ። እንዴት በሳምንት አንድ ቀን ወደ እግዚአብሔር ቤት አንመጣ? ሰላም ሕሊናችን እንዲሞላ እረፍት ነፍሳችን እንድትቀበል እመኑኝ፣ እባካችሁ በአጸደ መቅደሱ እንሰብሰብ፣ እንሰብሰብ። በቃ እግዚኦ መሐረነ ለማለት እንሰብሰብ። በእንተ ማርያም መሐረነ ክርስቶስ ለማለት እንሰብሰብ። ወደ እግዚአብሔር የተዘረጉ እጆች ባዶ እጃቸውን አይታጠፉም። ምንም ሳይቀበሉ አይታጠፉም። እመኑኝ። ሰንበትን እንድናከብር እግዚአብሔር ይርዳን። ዛሬ ይህም ብቻ አይደለም እነግራችሁ። በዚህ ጾማችን ወቅት በዚህ በታላቁ አብይ ጾም ከመልስ የምንጠብቅ ከሆነ ከምንም በላይ መጾም ስላለብን ጾም ነግሬያችሁ ትምህርቴን እጠቀልላለሁ። እንግዲህ ሰማን አይደለ እዚህ የተሰበሰብነው? እግዚአብሔር ይስማን። እግዚአብሔር እንዲሰማን በጾማችን እግዚአብሔርን ደጅ ከጠናን እግዚአብሔር ይመልስልናል። ወደ እግዚአብሔር ከቀረብን እሱ ወደኛ ይቀርባል ብለናል። ግን ይሄ ቅበላና ፋሲካ ያለውን ጾም ብቻ በመጾም አይደለም እግዚአብሔር የሚቀርበን። ሁለት አይነት ጾም አለ። አንዱ ጾም ከምግብና ከውሃ የምንከለከልበት ጾም ነው፣ ለተወሰነ ሰዓት፣ ለተወሰነ ጊዜ። ይሄኛው ጾም ቅበላ አለው፣ ደግሞ ፋሲካ አለው። ለምሳሌ የዚህ የአብይ ጾም ቅበላ እሁድ ነበር ዘወረደ፣ ፋሲካውም እሁድ ነው። ጾም ማለት ትርጉሙ መከልከል፣ መራቅ፣ መለየት፣ መተው ማለት ነው። ጾም ማለት ትርጉሙ ምንድን ነው? መከልከል፣ መራቅ፣ መለየት፣ መተው ማለት ነው። ግልጽ ነው። ጥሩ። ሁለተኛው ጾም ቅበላም ፋሲካም የለውም። ሁለተኛው ጾም ቅበላም ፋሲካም የለውም። ይሄን ጾም እስከ ዕለተ ሞታችን እንድንጾም እግዚአብሔር አዞናል። ይሄውም ከስጋ ስራ፣ ከኃጢአት፣ ከበደል፣ ከርኩሰት የምንጾመው ጾም ነው። ይሄኛው ጾም ለኃጢአት ቅበላም የለውም፣ ፋሲካም የለውም። እግዚአብሔር ከምንም በላይ እንድንጾም የሚፈልገው ጾም ይሄንን ጾም ነው። እባካችሁ እስቲ እርስ በርስ ከመለያየት እንጹም፣ ከዘረኝነት እንጹም፣ ከመበላላት እንጹም፣ ከሐሜት እንጹም፣ ከክፋት እንጹም። ጾም መከልከል፣ መራቅ፣ መለየት፣ መተው ነው ብለናል አይደል? ከዘረኝነት እንከልከል፣ ዘረኝነትን እንተዋት ከምንም በላይ። ከዘረኝነት ከጎጠኝነት እንራቅ። ዛሬ ኢትዮጵያ ሀገረ እግዚአብሔር የተቸገረችበት ትልቁ ፈተናዋ ይሄ በሽታ ነው። ዘረኝነት፣ ጎጠኝነት፣ ጎሰኝነት በቤተ ክህነቱም በቤተ መንግስቱም የበቀለውን ዘረኝነት እግዚአብሔር ከስሩ ጥሎ ወደ ጥልቁ ይጣልልን። አሜን በሉልኝ። የሰው ልጅ ሁሉ ምንጩ አዳም ነው። የሰው ልጅ ሁሉ ዘሩ አንድ ነው። ዘሩ ምንድን ነው? ዘሩ ማን ነው? አዳም ነው። የሁላችን አባት ማን ነው? እግዚአብሔር ነው። ወረድ ሲል አዳም ነው። አመናችሁም አላመናችሁም እርስ በርሳችን በቡድን ተቧድነን በዘረኝነት ተከፋፍለን የምንጸልየውን ጸሎት የምንጾመውን ጾም እግዚአብሔር አይቀበለውም። ሰው ሁሉም ሰው የሰው ዘር በሙሉ ምንጩ ነቁ ዘሩ መነሻው አዳምና ሔዋን ናቸው። በሌሎችም ሃይማኖት ብትሄዱ ምናልባት አደምና ሐዋ ብለው ስማቸውን ትንሽ ትንሽ ቀየር አድርገውት ሊሆን ይችላል እንጂ የየትኛውም ሃይማኖት ተከታይ የሚያምነው የሰው ልጅ ምንጩ አዳም ነው። እዚህ ውስጥ የተለያየ ብሔር ብሔረሰብ አባላት እንኖር ይሆናል። በሰው ሰውኛው ስንጸልይ፣ አሁን ለጸሎት ስንቆም የአማራ ብሔረሰብ አባላት ስንጸልይ የአማራው አባት ሆይ በሰማይ የምትኖር ብለን ነው የምንጸልይ። የትግራይ ቤት ወይ ደግሞ የትግሬ ብሔረሰብ አባላት የትግሬው አባት ሆይ በሰማይ የምትኖር እንደዚህ ነው የምንጸልዩት። የጉራጌው አባት ሆይ እንደዚህ ነው የምንለው። የኦሮሞ አባት ሆይ፣ የቤንሻንጉሉ አባት ሆይ፣ የጉምዞ አባት ሆይ እንደዚህ እያልን ነው የምንጸልየው ነው ወይ? ንገሩኛ፣ የምትሉትን ንገሩኛ። ጮክ ብላችሁ ንገሩኝ። አልሰማው። ማን ሆይ? የሁላችን አባት ስንት ስለሆነ ታዲያ የአንድ አባት ልጆች እንበላላለን፣ እንነካከሳለን እንደ ውሻ። እርስ በርሳችሁ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል የእግዚአብሔር ቃል። የመለያየት፣ የመበላላት፣ የመነካከስ ውጤቱ መጠፋፋት ስለሆነ ለገላትያ ምዕመናን በጻፈው መልእክቱ ላይ የነገረን ያሰፈረልን ይሄንን ነው። እርስ በርሳችሁ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። አዎ ወገኖቼ፣ የመበላላት የመጠፋፋት ዋዜማ ላይ ነው ያለነው እኛ ኢትዮጵያውያን። ብዙዎቻችን ስለዚህ ጉዳይ ብዙም አላሳሰበንም፣ ብዙም አልተጨነቅንበትም፣ ብዙም ርዕስ አድርገን አልጸለይንበትም። እባካችሁ መበላላቱ መነካከሱ ከሀገር እግዚአብሔር ከኢትዮጵያ እንዲጠፋ ጸልዩ። ገላትያ ምዕራፍ 5 ቁጥር 15 ላይ ነው። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። ወገኖቼ ከኔ ጋር ናችሁ? እየሰማችሁ ነው? እግዚአብሔር ይስማችሁ። መበላላት፣ እርስ በርስ መነካከስ የውሻ እንጂ የሰው ልጅ ጠባይ አይደለም። አንድ በሬ አርዳችሁ ለሁለት ውሾች ብትሰጡ ሁለቱ እርስ በርስ እየተነካከሱ ይጠፋፋሉ እንጂ ተስማምተው ተካፍለው ለሌሎችም ያ በሬ እንደሚተርፍ አስበው በሰላም አይበሉ። እቺ ሀገር ለእኛ ለኢትዮጵያውያን ትበቃለች አትበቃም? አረ እንኳን ለእኛ ለሌላ አንተርፍም። ዓለም ከተፈጠረ ጀምሮ ብዙ የሚፈሱ ወንዞች ያሏት ኢትዮጵያ፣ የዘሩባት በሙሉ የሚበቅልባት ኢትዮጵያ፣ አንድ ወንዝ ወደ ሌላት ወደ ሳውዲ አረቢያ ግን ልጆቿ ይሰደዳሉ እንጀራ ፍለጋ። አያሳዝንም? ከዚህ በላይ ውድቀት፣ ከዚህ በላይ ውርደት አለ? ይኸው ዜጎቻችን እንጀራ ለመብላት ወደ አረብ ሀገር ለመሰደድ በቀይ ባህር ሲያልፉ ባህር የበላቸውን ቤቱ ይቁጠረው። በሱዳን አድርገው በሊቢያ በሜዲትራኒያን ባህር አቋርጠው ጣሊያን ለመግባት ሲሉ ባህር የበላቸው ሊቢያ ታግተው ከቤተሰቦቻችሁ 1 ሚሊዮን ብር 2 ሚሊዮን ብር ካላስላካችሁ አንገታችሁን እንቆርጠዋለን ተብለው የታገቱት ኢትዮጵያውያን ቁጥር ጥቂት አይደለም። ቤቱ ይቁጠረው። እየዘባረኩ ነው ወይስ ልክ ነኝ? ግን በጣም ልክ ነኝ። ሰው ያወቀው ፀሐይ የሞቀው የአደባባይ ሚስጥር። በቅርቡ እንኳን እዚህ ኦሎምፒያ እዚህ ወደ እግዚአብሔር አብ መብራት ኃይል አካባቢ ሁለት ልጆች ታግተው ከአንድ ነጥብ ምናምን ሚሊዮን ብር በላይ ተጠይቀው ተዋጥቶላቸዋል። ታግተው ማለት ነው። እንደ ቃሪያ ፍሬ የትም ተበትኖ ያለው ኢትዮጵያዊ ሚላስ የሚቀመስ ሀገሩ ላይ ጠፍቶ አይደለም፣ ፍቅር ጠፍቶ ነው። ሀገሪቱ ስለማትበቃን አይደለም። የተሰዓቱ ቅዱሳን የእነ አባ ጴንጠሌዎን፣ የእነ አባ ጽህማ፣ የእነ አቡነ ጉባ፣ የእነ አቡነ አረጋዊ፣ የእነ አባ ጴንጠሌዎን የዘጠኙ ቅዱሳን መሰደጃ ሀገር ዛሬ ልጆቿ ወደ ተለያየ ሀገር እንጀራ ፍለጋ የሚሰደዱ ሆነውባታል። እንጀራ ጠፍቶባት ሳይሆን ፍሪዳው ታርዶ እንደ ውሻ አይበቃንም ብለን እርስ በርሳችን እየተበላላን ነው። የመበላላቱን የመነካከሱን ዘመን እንዳለፈው የክረምት ውሃ ቸሩ መድኃኔዓለም ያሳልፍልን። አሜን። እባካችሁ ቅበላም ፋሲካም የሌለውም ጾም እንድንጾም ከልብ ከተጋን እመኑኝ እግዚአብሔር ሁሉን ያመቻቻል። ሁሉን ያመቻቻል። ጥላቻው፣ ቂመኝነቱ ከዛሬ 100 ዓመት በፊት ሁለት ወይም ሶስት ሰዎች የሐሰት ትርክት ተርከው ሚሊዮኖችን እያባሉ ነው። እባካችሁ እንንቃ፣ አንበላላ። ከመበላላት አይሻልም መስማማት? ንገሩኛ። ከመቃቃር አይሻልም መፈቃቀር? ከመነካከስ ከመተቻቸት አይሻልም መወያየት? አይሻልም ወይ? ይሻላል፣ ይሻላል። ምንም አማራጭም ምርጫም የለውም። ለተወሰነ ሰዓት ከምግብና ከውሃ እንደምንከለከለው ለተወሰነ ጊዜ ከምግብና ከውሃ እንደምንከለከለው ቅበላና ፋሲካ እንዳለው ጾም ሁሉ ቅበላና ፋሲካ የሌለውን ኃጢአት ከጾምን እመኑኝ እንለምናለን፣ ይሰማናል። እጃችን ይዘረጋል፣ በበረከት ይሞላል። እንጮሃለን፣ ይሰማናል። እንጠይቃለን፣ ይመልስልናል። የነነዌ ሰዎች በ3 ቀን ጾም ያገኙትን መልስ ታውቃላችሁ። እኛ በዓመት ከ8 ወር በላይ እንጾማለን። ከስንት ወር በላይ? ኧረ በእመቤቴ ንገሩኝ። ከስንት ወር በላይ? ከ8 ወር በላይ እንጾማለን። አስባችሁታል? ግን ከምንበላበት የማንበላበት ቀን ነው የሚበልጠው። ከ365 ቀን ወደ 200 ምናምን ቀን አንበላም። ግን ይኸው አሁንም ዓለም አቀፍ ለማኞች ነን። ዓለም አቀፍ ረሃብተኞች ነን። ምነው ጸሎቱ አላርግ አለ። ቅዳሴው ይቀደሳል፣ ይኸው ሰዓታቱ ይደርሳል፣ ማህሌቱ ይቆማል፣ ዝማሬው ነው ይዘመራል። ስብሐተ እግዚአብሔሩ እንደ ጅረቷ ይፈሳል። ቃለ እግዚአብሔሩ ነው ይኸው እንደ ክረምቷ ይፈሳል። ምነው እግዚአብሔር ከመዓት ወደ ምሕረት ከቁጣ ወደ ትዕግስት ዘንበል አልል አለል? ምነው ጸሎቱ ምህላው ቅዳሴው መስዋዕቱ አላርግ አለ? ምነው ከደመና በታች ሆነብን? አረ ምን ደመናም አልደረሰ፣ ከጣሪያ በታች ሆነብን። አትጠይቁም እንዴ? እግዚአብሔር እንዲህ ይመልሳል፣ እኔ የመረጥኩት ጾም ይህን ነውን? እኔ የመረጥኩት ጾም እንደዚህ ነውን? ይላል። ኢሳይያስ 58 ቁጥር 3 ላይ እዩት። ከምግብ ተከልክለህ፣ ከውሃ ተከልክለህ፣ ወንድምን በሐሜት ቢላ ስጋውን እየቆረጥክ እየበላህ፣ ከውሃ ለተወሰነ ሰዓት ተከልክለህ፣ የእህትህን ደም በሐሜት ጽዋ እየጨለጥክ እየጠጣህ ጸሎትህ እንዴት ያርጋል? እንዴት ምጽዋትህ ያርግ? እንዴት ስግደትህ ያርግ? አይሆንም። ድሮ ቡና የምትጠጣጡ ጎረቤታማቾች አሁን ትጠጣጣላችሁ? እውነቱን ንገሩ። አይደለም? እግዚአብሔር ይስጦት። አለ አሁን እንደዚህ አለ? የለም፣ የለም። ግራ ገብቶናል። አንዱ አንዱን እየተጠራጠረ በጥርጣሬ ዓይን እየተመለከተ ግራ የገባበት ዘመን ላይ ደርሰናል። እባካችሁ፣ እባካችሁ፣ እባካችሁ በጸሎታችሁ በኋላ የግል ጸሎት ስትጸልዩ የቀደመውን በደላችንን አታስብብን፣ የቀደመውን የአባቶቻችንን ፍቅር መልሱልን በሉ። እኛ ድሮ ስናድግ እናትና አባታችን ብቻ አይደለም ያሳደጉን፣ ጎረቤቶቻችን ጭምር ነው ያሳደጉን። እናት ገበያ ስትሄድ ለጎረቤት ሰጥታ፣ ጎረቤት ጡት አጥብታ፣ የጎረቤት ልጅ እንደ ልጅ ታስቦ፣ ጎረቤት አልጋ ላይ ተኝቶ እንደዚህ ነው አይደል ያደግነው? ልክ ነው እየዘባረኩ እ ድንገት ዞር ስል እኔንም ካሳደጉኝ ጎረቤት አንድ እናት አየሁና እንደው ትዝ ብሎኝ ነው። እንደዛ ነው ያደግነው። ስናጠፋ ጎረቤት ቆንጥጦን፣ ጎረቤት መትቶን፣ ወላጆች እንኳን ባያዩን ጎረቤት ፈርተን፣ አስተማሪ ፈርተን እንደዚህ ነው ያደግነው። እንደዚህ ነው ያደግነው። ሰርተው ቀጥተው ነው ያሳደጉን ጎረቤት። የሚሄዱበት አብረውን ይዘውን ሄደው ልክ እንደ ልጆቻችን ማለት ነው። እንደ ልጆቻቸው ነው ያሳደጉን። አሁን ያ ፍቅር የለም። አሁን ያ መተሳሰብ የለም። ኧረ ምን እስክንሆን ነው የምንጠብቀው? በቃ አሁን ቅበላና ፋሲካ የሌለውንም ጾም እንጹም፣ እንጹም፣ እሱን እንጹም። ከኃጢአት እንለይ፣ ከበደል እንለይ። መቼም ሰው ሆኖ የማያብስ እንጨት ሆኖ የማይጤስ የለም። ስንበድልም ማረን እንበለው፣ ይቅር በለን እንበለው፣ ይቅር ይለናል አይለን? እንኳን እኛን ከአንድም ሶስት ጊዜ ዶሮ ሳይጮህ ሽምጥጥ አድርጎ የካደውን ቅዱስ ጴጥሮስንም ይቅር ብሏል። የቃሉን ትምህርት የሰማውን፣ የእጁን ተአምራት ያየውን፣ ከዋለበት ውሎ ካደረበት ያደረውን ቅዱስ ጴጥሮስን እንኳን ይቅር ብሎታል። እንኳን እኛን ዳዊትን ይቅር ብሎታል። ከአንድም ሰባት ሀብት የሰጠውን፣ አታመንዝር የሚለውን ሕግ ተላልፎ ያመነዘረውን፣ አትግደል የሚለውን ትልቁን ሕግ ተላልፎ እጆቹ በንጹሕ ሰው ደም የታጠቡትን ዳዊትን ይቅር ብሎታል። እንደ ቸርነት መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ፣ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴ አንጻኝ፣ እኔ መተላለፌን አውቃለሁና ብሎ መዝሙር 50 ቁጥር 1 ላይ በዘመረ ጊዜ ዳዊትን እግዚአብሔር ይቅር ብሎታል። ዳግም ወደ ቤተ መንግስቱ መልሶታል። በምሕረት እጆቹ ጎብኝቶታል። ታዲያ ዳዊትና ጴጥሮስን የማረ አምላክ እኔና እናንተን አይምርም? ይቅር አይለንም? በላዔ ሰብእን ይቅር ያለ አምላክ እኔና እናንተን ይቅር አይልም? ብቻ ምን እንበለው? እንደ ቸርነት መጠን ማረን እንበለው፣ ይምረናል። ግልጽ ነው። ገብቷችኋል? ጩኸታችን ያልተሰማው፣ ልመናችን መልስ ያጣው፣ ጾማችን ያላረገው፣ ቅድመ እግዚአብሔር ያልደረሰው ቅበላና ፋሲካ ያለውን ጾም እየጾምን ቅበላና ፋሲካ የሌለውን ጾም ስለሻርን ነው። ሌላ ምንም መልስ የለውም ወገኖች። ግልጽ ነው፣ ግልጽ ነው አይደል? ሰራተኞቻችሁን አታስጨንቁ፣ የበታቾቻችሁን አትበድሉ፣ ግፍ አታድርጉ፣ ግፍ ለልጆቻችሁ አታቆዩ። ግድ የላችሁም። ሰው የዘራውን ያንኑ ነው የሚያጭደው። ስንዴ ዘርቶ ባቄላ፣ ሽምብራ ዘርቶ በቆሎ ማጨድ አይቻልም። ሰው የዘራውን ያንኑ ያጭዳል ይላል ገላትያ ምዕራፍ 6 ቁጥር 7 ላይ ተመልከቱ። ኃጢአት ዘርቶ መከራ እንጂ ኃጢአት ዘርቶ ፍስሐ ያጨደ የለም። ኃጢአትን የሚዘራ መከራን ያጭዳል ይላል የእግዚአብሔር ቃል። ኃጢአትን የሚዘራ ምንን ያጭዳል? ይኸው እያሳጨድን ነው። አጭደን እየወቃን ነው። ነው አይደለም? መጽሐፈ ምሳሌ ምዕራፍ 22 ቁጥር 8 ኃጢአትን የሚዘራ መከራን ያጭዳል ይላል የእግዚአብሔር ቃል። እያጨድን ነው። እዚህ አዲስ አበባ ብቻ እኮ ነው እንደዚህ ቀልታችሁ ጥሩ መልክ እያየን እንደው በቀን ሶስት የምንበላው በአብዛኛው ከተማ ውስጥ ብቻ ነው። ወጣ ስንል አገልግሎት ክፍለ ሀገር ጉድ ነው የምታዩት፣ ጉድ ነው የምታዩት። እግሩና ፊቱ አንድ ሆኖ ያደግ ገበሬ ተርቦ ያርጎን ከብቱን አርዶ በግድ ብሉልኝ ጠጡልኝ የሚለው እንግዳ ተቀባይ ገበሬ ርቦት ቁርበቱ ካጥንቱ ተጣብቆ የእህል ያለህ እያለ ነው። እግዚአብሔር የና እግዚአብሔር ይመልከተና፣ እግዚአብሔር የቸርነቱን ስራ ይስራልና። አሜን። መቼ ነው የመከራው ዶፍ የሚያበቃው? ግራ ገባን። ከትናንት ዛሬ ይሻላላል ባሰብን፣ ደግሞ ከዛሬ ነገ እንዳይብስብን ወደ ቤቱ እንሰብሰብ። የባሰ አታምጣ በሉት አባቶች። ምን እንበለው? እናቶች ምን እንበለው? የባሰ አያምጣብን፣ የባሰ አያምጣብን። አሜን። የሰማነውን ቃል ይባርክልን። ከጾማችሁ ጋር ከቻላችሁ ጸልዩ። ከጸሎታችሁ ጋር እንዳቅማችሁ ስገዱ። ከስግደታችሁ ጋር እንዳቅማችሁ የምትችሉትን ያላችሁን መጽውቱ። አሁን በዚህ ጾም በአብዛኛው ቁርስ አንበላም አይደል? አሁን ለቁርስ በአማካኝ መቼም ከ30 ብር በታች የሚያወጣ የለም። እስቲ የ30 ብሩን አንድ ሶስተኛ 10 ብሩን ቀለብ አሰባቸው ለተራቡት ለኔ ቢጤዎች እንስጥ። ኃጢአታችንን ምጽዋት ታሰሪያለች። ለተራበና ብላ፣ ለተጠማና ጠጣ፣ ለድሃ ቸርነት እናድርግ። ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድረዋል ይላል መጽሐፍ ቅዱስ። እባካችሁ አበድሩት። ምሳሌ 19 ቁጥር 17 ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድረዋል፣ በጎነቱንም መልሶ ይከፍላል ይላል የእግዚአብሔር ቃል። በተነ፣ ሰጠ፣ ጽድቁ ለዘላለም ይኖራል ይላል ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 8 ላይ። ትንቢተ ዳንኤል ምዕራፍ 4 ላይ በደልህን ለድሆች በመመጽወት አስቀር ይላል። በቃ መጽውቱ። እሺ ወገኖች፣ በዚህ እንኳን ብዙዎቻችን አንታማም። እንታማለን እ? አዎ ፕሮቴስታንቶቹም ይመሰክሩልናል። የኔ ቢጤዎች ያሉት ቤተክርስቲያን በር ላይ ነው ወይስ የፕሮቴስታንት አዳራሽ በር ላይ ነው? ንገሩ እ? ለምን? እኛ ስለምንሰጥ አይደለም እንዴ? ካለችን ላይ እኮ የምንሰጥ የምንመጸውት ክርስቲያኖች ነን። ስለዚህ ያላችሁን ከመመጽወት የምትችሉትን ከመመጽወት በዚህ ጾም ወቅት ወደኋላ እንዳትሉ። እግዚአብሔር አምላክ ጾማችንን በሰላም እንዳስጀመረ በሰላም ያስፈጽመን። የቸርነቱን ስራ ይስራልን። ሀገራችንን ሰላም ያርግልን። ሃይማኖታችንን ይጠብቅልን። እድሜ ለንስሐ ዘመን ለፍስሐ ያድለን። ወገኖቼ ሁላችንም ከኃጢአት ከበደል አልጋ ላይ ተነስተን ለሥጋው ደሙ ለደጀ ሰላሙ በቅተን ከግራ ቁመት ከነፍስ ስደት ድነን በቀኙ ከሚያቆማቸው ከበጎቹ ከቅዱሳኑ ቁጥር ስለ ቅዱስ ጊዮርጊስ ስለ ድንግል ማርያም ሲል ይቁጠረን። ወስብሐት ለእግዚአብሔር።
አሜን።
በእግዚአብሔር
ያስተማረን ሕይወት የሆነውን ቅዱስ የሆነውን ቃሉን የመገበን አምላካችን።